ሰላም ሰላም፣ እንዴት ናችሁ? ውድ የላይ ፕሮፐርቲ ቤተሰቦች፣ ዛሬ ደግሞ 150 ካሬ ላይ የተሰራ ቆንጆና ዘመናዊ ቤት ይዘን መጥተናል። ውድ ተመልካቾቻችን፣ ይህ ቤት በካርታ 150 በይዞታ 210 ካሬ ነው። 60 ካሬ ትርፍ አለው ማለት ነው። እንግዲህ ይካተት ማመልከቻ ገብተዋል። ይህ ቤት በጣም ጽድት ብሎና ዘመናዊ ሆኖ እየተሰራ ቤት ነው። ሳሎኑ እንደሚታዩት በጣም ቆንጆና ዘመናዊ ቤት ነው። ውድ ተመልካቾቻችን፣ እንግዲህ ስለዚህ ቤት መረጃ እስከ መጨረሻ የምናስቃኛችሁ ይሆናል። እንድትከታተሉን ደግሞ በዚሁም እንጋብዛችኋለን። ውድ ተመልካቾቻችን፣ ይሄ ቤት ሰፋ ብሎ የተሰራ በጣም ሰፊ መኝታ ቤት፣ ሰፊ ሳሎን፣ እንደዚሁም አራት መኪና ማቆም የሚችል parking አለው። በጣም ጽድት ብሎ እየተሰራ ነው። ውድ የላይ ፕሮፐርቲ ቤተሰቦች፣ በጣም ቆንጆና ዘመናዊ ቤት ነው። ዋና ላይ ካሉት ሶስቱም መኝታ ቤት ላይ ቁም ሳጥን አለው እና በጣም ጽድት ብሎ የተሰራ ነው። ገንዳ ሻወር አለው። እንደዚሁ ውሃ ማሞቃ ቦይለር አለው። በጣም ጽድት ብሎ የተሰራ ቆንጆ ቤት ነው። ውድ ተመልካቾቻችን፣ በጣም ሀሪፍ ሆኖ የተሰራ ቤት ነው። እጅግ በጣም ቆንጆ ነው። የተጠቀሙበት material በጣም በጣም እጅግ በጣም ቆንጆና ዘመናዊ የሆኑ material ነው የተጠቀሙት። ይሄ አንደኛው መኝታ ቤት ነው። የልጆች መኝታ ማለት ነው። በጣም ቆንጆ ቤት ነው። ውድ ተመልካቾቻችን፣ እንግዲህ በዚሁ አጋጣሚ የላይ ፕሮፐርቲ ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ተከታተሉን ማለት እንፈልገዋለን። እንግዲህ ሰርቪስ ላይም ደግሞ እንደዚሁ ሶስት መኝታ ነው ያለው። እጅግ በጣም የሚያስገርመው ነገር ቪላ ቤቶች፣ ብዙ ቪላ ቤቶች ሰርቪስ ላይ ሁለት መኝታና አንድ kitchen አላቸው። ይሄ ግን ሰርቪስ ላይ ሶስት መኝታና አንድ kitchen cabinet ነው አለው። በጣም ሰፊ የሆነ ሰፋ ያለ kitchen cabinet አለው። እንደዚህም ደግሞ ሶስት መኝታ ቤቶች አሉት። በጣም እጅግ በጣም ቆንጆ ሆኖ የተሰራ ቤት ነው። ውድ ተመልካቾቻችን፣ በጣም class ኦቹ በጣም ሰፊ ናቸው። ይኸው እንደሚታዩ ይሄ ሰርቪስ ላይ ያለው አንድ መኝታ ቤት ነው። ይሄ ሁለተኛ ቤት ይኸው በሩ ዝግ ስለሆነ አልፈነዋል። ይሄ ሻወር ሽንት ቤት የ kitchen ኑ ነው። ይህ ደግሞ